ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አይመጣምን ትቶ ይመጣልን ማሰቡ መልካም ነው። ሳይንሱም እየሆነ ያለውም የሚናገረው የተፈራው ነገር ሊከሰት የሚችልበት እድሉ ሰፊ መሆኑን ነው ይላሉ ባለሙያዎቹ። እስከ መስከረም መጨረሻ ምናልባትም እስከ ጥቅምት ድረስ ሊዘልቅ ይችላል የተባለው የዘንድሮ ክረምት ከፍ ያለ የጎርፍ አደጋን ሊያስከትል ይችላል ተብሎ ተሰግቷል። ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን ይፋ ካደረገው የጥናት ውጤት እንደተመለከትነው ጎርፉ በተሰጋው ደረጃ በርትቶ ከመጣ ከ2 ሚሊየን በላይ ሕዝብ ላይ ጉዳት ያደርሳል። ከዚህ ውስጥ ከ565 ሺህ የሚልቁት ከመኖሪያ ቀያቸው ይፈናቀላሉ። ጉዳቱን ለመቀነስና ለመከላከል ከ30 ቢሊየን ብር በላይ በአስቸኳይ ያስፈልጋል ተብሏል። አቶ ታዬ ጌታቸው የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት ተጠባባቂ ናቸው።
እንደ ፕሮግራም ከአንድ ወር በፊት ነው ይህንን መረጃ ያወጣነው። ይሄ መረጃ ሲወጣ humanitarian ኖች አሉ፣ መንግስታዊ ተቋማት አሉ። እነዚህ ሁሉ exercise ኡን ወስደውታል። አሁን ችግሩን sense ባደረጉ ቁጥር ይህንን ገንዘብ ቶሎ allocate ለማድረግ ዝግጁ የሚሆኑ ይመስለኛል። ገፍቶ ከመጣ ወደ 30 ቢሊየን የሚሆን የኢትዮጵያ ገንዘብ ያስፈልገናል። ለምሳሌ አይሮፕላን ቢያስፈልግ፣ ጀልባ ቢያስፈልግ ይህን ለመግዛት ገንዘብ ያስፈልጋል። ሁለተኛው የምግብ gap ይኖራል። ይህንን ገንዘብ ያስፈልጋል። ሶስተኛው NFI እንለዋለን። ምግብና ምግብ ነክ ያልሆኑ ቁሳቁሶችን ማቅረብ ያስፈልጋል። ለእነዚህም ገንዘብ ያስፈልጋል።
የጥናት ውጤቱ እንደሚናገረው እንደ ቆቃና ርብ ግድብ፣ እንደ ጣናና ሐዋሳ ሐይቅ ያሉት በስጋት ውስጥ ናቸው። በአማራ፣ ጋምቤላ፣ በቤንሻንጉል ጉሙዝ፣ ሐረሪ፣ ድሬዳዋ፣ ደቡባዊ ትግራይ፣ ደቡብ ክልል፣ ሲዳማ፣ ኦሮሚያ ክልልና አፋር ውስጥ ያሉ አካባቢዎች ለጎርፍ ይጋለጣሉ ተብሏል። ዶክተር ማማሩ አያሌው የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ናቸው። እሳቸው ችግሩ አሁንም መታየት እንደጀመረ ያነሳሉ።
የአርሶ አደራችን ማህበረሰባችን በጎርፍ ተከቦ ነው፣ ተውጦ ነው ያለው። እውነት ለመናገር የድረስልኝ ጩኸት ነው እያሰማ ያለው። ጉዳት ማድረሱ አሁን እንደ ከዚህ በፊቱ ንብረት ማፈናቀል ብቻ አይደለም። አሁን እንደ አማራ ክልል በዋናነት በተደጋጋሚ የሚገኙት በሊቦ ከምከም፣ በደራ፣ በፎገራ ወረዳ አካባቢ በልዩ ሁኔታ እንግዲህ ታይቶ በማይታወቅ ሐምሌ 20ዎቹ አካባቢ የሶስት ሰዎች ህይወት የሞት አደጋ ደርሷል። ከ365 በአንድ ወረዳ ከ365 በላይ ቤት መጥለቅለቅ ታይቷል። እስካሁን ድረስ ከ20 በላይ ቤቶች በአንድ ወረዳ ችግር ታይቷል እና አሁን ያለው እየታየ ያለው አደጋ ከዚህ በፊት ተጠብቆ የማይታወቅ ሆኖ ወደፊት ያለው ደግሞ ከዚህ የባሰ ከሆነ ምንድን ነው ማድረግ ያለብን? እና እኒህ ለዘንድሮ ክረምት ጎርፍ የተለዩ ባህሪያት ናቸው ከዚህ በፊት ከምናየው ማለት ነው። እሱ ብቻም ሳይሆን በረዶ የቀላቀለ ዝናብ፣ የመሬት መደርመስ በየአካባቢው ይታያል።
አቶ መሐመድ ሁሴን የአፋር ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። እሳቸውም ችግሩ መከሰቱ ስለማይቀር እንዴት የሰው ሕይወት እንታደግ የሚለው ላይ መፍጠን ይገባናል ሲሉ ያነሳሉ።
የማይቀር ስለሆነ ለማይቀር አደጋ ማህበረሰቡ ከሚሰቃይና ከሚቸገር በአቅራቢያቸው በሰዓታት ውስጥ እርዳታ እንዲያገኙ ስራ መስራት ይጠይቃል።
በውሃና ኢነርጂ ሚኒስቴር የሃይድሮሎጂና ውሃ ጥራት ዳይሬክተሯ ወይዘሮ ሰሙነሽ ጎላ በተለይ ከግድቦች ጎርፍ እንዳይነሳ ብዙ ስራን እየሰራን ነው ብለዋል። ያም ቢሆን ግን ስጋት ውስጥ የገቡ ግድቦች እንዳሉ ነግረውናል።
ግድቦቹ ያው በተሰጠው ትንበያ መሰረት ብዙ ውሃ ይገባል። ቅድም እንደተገለጸው የተባለው በአባይ፣ በአዋሽ፣ በተከዜ በተለይ northern part ኡ ብዙ ውሃ ሊመጣ ስለሚችል ከዚህ አኳያ እነዚህን የሚመጣውን ውሃ ተመርኩዞ የምንሰራው ስራ ምንድን ነው? የግድ ጎርፍ ያስከትላል ማለት አይደለም። ግን ጎርፍ እንዳይመጣ ግን ውሃው ምን ያህል ውሃ ነው ያለው፣ ምን ያህል ውሃ መውጣት አለበት፣ እንዴት እንያዘው የሚለውን ነው እየሰራ ነው ያለ ነው። ስለዚህ እንደዚህ አይነት ክትትሎች ናቸው። በተለይ ደግሞ ቆቃ፣ ጣና እነዚህ ቦታዎች በጣም critically በአሁኑ ሰዓት በጣም ብዙ ውሃ እየገባና ከፍታቸውም እየጨመረ ስለሆነ ክትትል እየተደረገባቸው ያሉ ናቸው። ከነዛ በመለስ ደግሞ በተለይ ከሰምና ተንዳሆ ደግሞ አሁን የሚመጣው እንደሚታየው አሁንም rainfall ወደዛ አካባቢ ስላለ ከነዚህ በቀጠለ ደግሞ በእነሱ ላይ ከፍተኛ ትኩረት ተሰጥቶ መሰራት ይኖርበታል። በአሁኑ ሰዓት ግን የቆቃና የጣና ግድቦች በጣም risk ላይ ያሉና እነሱን በክትትል እንደሚያስፈልጋቸው።
አቶ ታምሩ ከበደ በኢትዮጵያ ሚቲዮሮሎጂ ኢንስቲትዩት የአየር ጠባይና የአየር ትንበያ ተመራማሪና ባለሙያ ናቸው።
ከመደበኛ በላይ የሆነ ዝናብ በሚኖርበት ጊዜ የውሃ መሙላት ሊኖር ይችላል። In fact አሁን መሬቱ በጣም ርሷል፣ ውሃ ጠግቧል። ትንሽም ቢዘንብ አሁን saturated የሆነ ወይ ደግሞ ወደ መሬት ከመግባት ይልቅ ወደ ጎርፍነት የሚቀየርበት ሁኔታ ሊኖር ይችላል። ስለዚህ የመሬት መደርመስ ሊኖር ይችላል። ለዚህ ደግሞ ተጋላጭ የሆኑ ቦታዎች ስለሚኖሩ በተለይ ገደላማ ቦታ፣ ተዳፋት ቦታ ያሉ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ ማድረግ አለ። የውሃ ሙላትም ሊኖር ይችላል።
የውሃና ኢነርጂ ሚኒስቴር የሚመራው ችግሩ ከተከሰተ ፈጥኖ ለመድረስ የሚችል፣ የሚፈለገውን ከ30 ቢሊዮን ብር በላይም የሚያፈላልግ፣ የሚያስፈልጉ የአውሮፕላን፣ የጀልባና ሌሎችንም በአስፈላጊው ጊዜ የሚያቀርብ ሁሉንም ክልሎች የያዘ ቡድን መቋቋሙንም ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።